እስኪ ቆይ እንታያለን። አዎ አዎ አዎ፣ يلا تعال تعال هون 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 عاد هون እንታያለን። ምንድን ነው? تعال هون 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 هون. Okay, عاد عندك عاد. Good boy, good boy. አይ يلا. ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደኛ ቤት እያልን ዛሬም እስኪ ቆይ አንዳንድ ነገሮችን ይዘን መጥተናል። አንዳንድ ነገሮችን ይዘን መጥተናል። እስኪ ቆይ ናጊ። Okay, تا يلا يلا هون up up واحد اثنين ثلاثة يلا up good boy هون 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 واحد اثنين ثلاثة واحد اثنين ثلاثة يا okay okay يلا. አያችሁ አይደለ? አያችሁ አይደለ? ናጊ ፈርቶ ፈርቶ መጣንላችሁ። እንዴት ናችሁ ቤተሰቦቻችን? በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ወደ ምስራቅ ልኑር ለልጆቼ ቤትና ወደ ናጊ ካንዲ ቤት የሶስታችን ሆኗል። አሁን እንግዲህ የጋራ ማለት ነው። እንኳን ሰላም መጣችሁ። እንዴት ናችሁ? ደህና ናችሁ? እኛ ጋር ሰላም ነን፣ እግዚአብሔር ይመስገን አለንላችሁ። እስኪ አንዳንድ ነገሮች ከማነባቸው ከማገኛቸው ከራሴ ፌስቡክ ገጼ ጋርም አንዳንድ ቦታ ላይ ከማገኛቸው ነገሮች ጥቅማቸው እንዴት ነው ምን የሚለውን ነገሮች ጠቀስ ጠቀስ እያደረግኩላችሁ ነው። ስለ ጤናም ምን አይነት ችላ ልንላቸው የማይገቡ የጤና ምልክቶች አንዳንድ ነገሮችን እንትን እያልኩ ነው። ዛሬ ደግሞ ይዤላችሁ የመጣሁት ማለት ነው በፍቃደኝነት በደስተኝነት ይጠቅማችኋል በማለት ማለት ነው። ያው ዛሬ ይዤላችሁ የመጣሁት እንደሚጠቅማችሁ እርግጠኛ ነኝ። Like፣ share፣ subscribe አድርጉ፣ ቤተሰብ ሁኑ። አዲሶችም ቤተሰብ የሆንን አብረን እንጓዛለን። ዛሬ ይዘንላችሁ የመጣ ነው እኔ ካንዲ ናጊ የአናናስ 9 አይነት የጤና ጥቅሞችን ነው፣ የአናናስ ማለት ነው። አናናስ እንግዲህ ሁላችንም የማናውቀው የለም። ኢትዮጵያም አለ፣ በየቦታው በየአካባቢውም አለ። የትም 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 ሀገር ማለት ነው። ውሾቹ እየሞቃቸው ነው መሰለኝ እንደው ልውስውስ እያሉ አቃቱኝ። شوبتي شللي كان زيتي ወይ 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 ሻሪክ ያለ አይ ዛሬ አልተመቸኝም። መቼ እንደምቆርጥላት አላውቅም። ሙቀት መሰለኝ። አዎ ቤሩት አሁን የሙቀት እየመጣ ነው። ፀጉሯ መቆረጥ ነበረበት። እኔ ካልቆረጥኩ እንግዲህ መቀመጫው ስለማይመች እዚህ ጋር እንግዲህ እንትን እላለሁኝ። የአናናስ 9 አይነት የጤና በረከቶች ይላል። ዛሬ ማንብላችሁ ጥቅሞች ይላል። የጤና ጥቅሞች በፋይበር የበለጸገ በመሆኑ ለምግብ መፍጨት ስርዓት ጤንነት ወሳኝነት አለው። በፋይበር የበለጸገ በመሆኑ ለምግብ የመፍጨት ስርዓት ጤንነት ወሳኝ ነው። አብሶ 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 በዓመት በዓል ወቅት ቅባት ያላቸው ነገሮች ምናምን በልተን እንደዚህ አይነት ነገር ብንመገብ የተወሰነ እንትን ብሎ ያው ያስወግድልናልና ምግባችን እንዲፈጭ ይረዳናል ማለት ነው። በፋይበር የበለጸገ ለብዙ አይነት በፋይበር የበለጸጉ ምግቦች ለሆድ ድርቀት የሆድ ድርቀትን የመከላከል አቅም አላቸው። ሆድ ድርቀት እንዳይዘን እንደዚህ እንደዚህ አይነት ነገሮች ጥሩዎች ናቸው ብዬ አስባለሁ። ከኔው ማለት ነው። ደግሞ ጨመር ማደርጋት የሆድ ድርቀትን ለሆድ ድርቀት ላለባቸው ሰዎች በፋይበር የበለጸጉ ምግቦች ጥሩ ናቸው ሲባል ስለምሰማ ስላነበብኩ ነው አንድ ወቅት ላይ ማለት ነው። በውስጡ የሚገኙትን የካልሲየም እና የማግኒዚየም ማዕድናትን አጥንት ጥንካሬ ወሳኝ ናቸው። አናናስ ሁላ በውስጡ የሚገኙት የካልሲየም እና የማግኒዚየም ማዕድናት አጥንት ወሳኞች ናቸው። አዎ፣ አጥንት አብሶ በእኛ እድሜ፣ በእኔ እድሜ ላለ ሰው ማለት ነው። በጣም ነው እኛ ታውቃላችሁ፣ በጣም በጣም ካልሲየም ያጥረናል፣ ማግኒዚየም ያጥረናል። እያደግ እየከፍ እያለን እድሜያችን እየጨመረ በሚሄድ ጊዜ በጣም የአጥንታችን የመሳሳት ባህሪ ይኖረዋል። በጣም ከባድ እንትን ይኖረዋል። እንደዚህ እንደዚህ አይነት ነገሮችን መድኃኒቱን መውሰድ ባንችል፣ ባናገኝ፣ ማግኒዚየም ካልሲየም መውሰድ ባንችል በፍራፍሬዎች እንደዚህ በአናናስ ጥሩን ማለት ነው። ሀገራችን እንገናኝ ማለት ነው። እናንተ እዚህ እንዳትሉ እሺ። በቫይታሚን ኤ እና ሲ የበለጸገ መሆኑን ለቫይረስ ተከላካይነት ተመራጭ ያደርገዋል። በቫይታሚን ኤ እና ሲ የበለጸገ በመሆኑ ለቫይረስ ተከላካይነት ተመራጭነት ያደርገዋል። ለቫይረስ አብሶ ለዚህ ለኮሮና፣ አንዳንድ ነገሮች እንደ allergic ነገሮች ለእነዚህም ጥሩ ነው። በሉ እንግዲህ እንዳያመልጣችሁ ተጠቀሙት። ያው እንግዲህ እንትን በሉት ማለት ነው። በሰውነት ውስጥ ሊኖር የሚችለውን አሲድ ያጠፋል። በሰውነታችን ውስጥ ሊኖር የሚችለውን አሲድ ያጠፋዋል። ያው እንግዲህ digest አድርጎ እንትን አለው ማለት ያው እንደ ቃር እንደ አንዳንድ ነገሮች በሚኖሩ ጊዜ እነዚህን ይቀንስልናል ማለት ነው። ሆ ሆ ጎበዝ ነኝ አይደለ እናንተ ሳብራራ። በሉ like፣ share፣ subscribe ማድረጋችሁ እንዳትረሱ። ድዳችንን ጠንካራና ጤናማ ያደርገዋል። አምስተኛ፣ እስካሁን ግን ቁጥር አልጠራውላችሁም። አንደኛ በፋይበር የበለጸገ በመሆኑ ለምግብ መፍጨት ስርዓትን ጤንነት ወሳኝ ነው። ሁለተኛ በውስጡ የሚገኙትን የካልሲየም እና የማግኔዚየም ማዕድኖችን አጥንት ጥንካሬ ወሳኝ ናቸው። ሶስተኛ በቫይታሚን ኤ እና ሲ የበለጸገ መሆኑን ለቫይረስ ተከላካይነት ለመከላከል ተመራጭ ያደርገዋል። አራተኛ በሰውነት ውስጥ ሊኖሩ የሚችሉንን አሲዶች ያጠፋል ይላል ማለት ነው። እንግዲህ ሸምደድ ላድርግላችሁ ብዬ ነው። አምስተኛ ድዳችንን ጠንካራና ጤናማ ያደርገዋል። ለድድ መድማት፣ ድድ ህመም፣ ጥርስ ምናምን እንትን የሚያመን ከሆነ ለዛም ለዛም ነገር ጠቀም ጠቀም ያደርጋል ማለት ነው። የአናናስ ጠቀሜታዎች ለጤናችን አናናስ ምን ያህል ይጠቅመናል፣ ምን ያህል ይረዳናል፣ ብንመገበው ብናገኘው ምን ያህል ደስተኛ ሆነን ጤነኛ እንሆናለን የሚለው ነው። አናናስ ስሙ አናናስ። በዚህ አጋጣሚ እኔ የታሸጉ ምግቦችንም ሆነ የታሸጉ መጠጦችንም ሆነ ማንኛውንም እንደዚህ አይነት ነገሮች አልመክርም ለማንም ማለት ነው። ትንሽ ትኩረት ሰጣችሁ እንትን ማለት ያለባችሁ የታሸጉ ምግቦችን አትጠቀሙ ማለት ነው። ለልጆቻችሁም ለራሳችሁም ጁሶችም ምኖችም የታሸጉ ነገሮች አብሶ በካርቶን ነገር ያሉ ዋ አትጠቀሙ አትጠቀሙ። በቃ fresh በአመት አንድ ጊዜ አግኙ፣ እሷን ተጠቀሟት ነው የምለው ማለት ነው። ስድስተኛ ጡንቻችንን የሚያጠቁ በሽታዎችን ይከላከልልናል። ጡንቻችንን የሚያጠቁትን በሽታዎችን ይከላከሉልናል። ጡንቻችንን የሚያጠቁ በሽታዎችን ይከላከሉልናል። በጣም አሁን አብሶ ለእኛ በእድሜ ከፍ ስንል ጡንቻ ስር እብጠት በቃ የሆነ እንዴት ነው በየአንዳንድ ነገራችን ላይ የሆኑ አንዳንድ ነገሮች የሚሰሙ እንደ ድካም ስሜት፣ እንደ መዛል ስሜት ምናምን ሲሰሙን፣ እንደ መዛል ስል በአረብኛ ዛል ማለት መናደድ ነው፣ ግን በእኛ እንደ መዛል እንላለን። እንደዚህ እጃችን እንትን በሚል ጊዜ የጡንቻን የሚያጠቁ በሽታዎችን ይከላከልናል ማለት ነው። ጥንካሬ ይሰጠዋል፣ በሽታ እንዳይለን ማለት ነው። አዎ ተጠቀሙት። Like፣ share፣ subscribe ማድረጋችሁን አትርሱ። ሰባተኛ በእርጅና ሳቢያ የሚመጡ የመገጣጠሚያ አካላት በሽታዎችን ህመም ስሜት ይቀንሳል። መጀመሪያ መልሼዋለሁ። በእርጅና ማለት እንደኛ እድሜ ከፍ በሚል ጊዜ በመገጣጠሚያ በእርጅና ሳቢያ የሚመጡ የመገጣጠሚያ አካላት በሽታዎችን ህመም ስሜት ይቀንሳል። እድሜያችን በሚጨምር ጊዜ ብዙ ጊዜ እንዳልኳችሁ እግራችን፣ ሰውነታችን የአጥንት መሳሳት ይገጥመናል። በዚህም ጊዜ ያው እነ በሌላው ባደጉት ሀገራት በነጮች አካባቢ ማግኒዚየም፣ ካልሲየም፣ ቫይታሚን ዲ እንዲህ እንዲህ አይነት ነገሮችን ይጠቀማሉ። እኛ መጠቀም ካልቻልን ደግሞ እንደዚህ እንደዚህ በቫይታሚን፣ በሁሉም በቫይታሚን ሲ ያለባቸው ምግቦች፣ D ያለባቸው ምግቦች፣ ብዙ አይነት ምግቦችን እየተመገብን፣ አትክልቶችን፣ እንቁላል፣ ፍራፍሬዎችን ምን እየተመገብን ራሳችንን ማከም፣ ራሳችንን ማጠንከር፣ ከእርጅና መከላከል እንችላለን። በነገራችን ላይ እኔ ግን ምንም አይነት ነገር የምጠቀመው የማገኘው ነገር የለም። እኔን እየረዳኝ ያለ ማለት ነው። በእኔ እድሜ፣ በዚህ እድሜ፣ እኔ 44 ዓመቴ ነው። በዚህ 44 ዓመቴ እድሜ እየረዳኝ ያለው፣ ከእርጅና እየተከላከለልኝ ያለው ነገር ቢኖር ስራ ነው። ስራ ሰራለው፣ ባልቀመጥም walk አረጋለሁ በቀን ሶስቴ ከናጊ ጋር የ20 20 ደቂቃ እግር ጉዞ ወይ ግማሽ ሰዓት ሊሆን ይችላል። ሲሄድ ስመለስ ግማሽ ሰዓት ሊፈጅ ይችላል። በቀን ሶስት ጊዜ የእግር ጉዞ አደርጋለሁ። አንደኛ ስራዬም ስለሆነ፣ ሁለተኛ ለራሴም ለጤናዬ ጥቅም ስላለው ይህን በራሴ ፈቃደኝነት እንደ ቦነስ ለዚህ ቤት የምሰራው ስራ ነው እንጂ ተገድጄም ምን ተብዬም አይደለም። በራሴ ፍቃድ የምሰራው ስራ ነው። ለራሴም ቤት ውስጥ ቁጭ ብዬ ከምውለው ትንሽ ሰዓት ስሰራ ቆይቼ፣ የሚገርማችሁ ነገር እንደውም ቁጭ ከምለው ይልቅ በጣም ስሰራ ሳጸዳ ቤት ምናምን ቆይቼ እሱን ይዤ walk ማድረጉን በጣም ዘና ፈታ ያደርገኛል። የሆነ በቃ ቤት ውስጥ ስሰራ የነበረው የጀነራሉ የዲቶሉ ሽታ ምናምን የወጀብሉ ሽታ ወደዛ አየሩን ቀየር አድርጌ እመጣለሁ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። ሰባተኛ እንግዲህ በእርጅና ሳቢያ የሚመጡ የመገጣጠሚያ አካላት በሽታዎችን ህመም ስሜት ይቀንሳል። ተጠንቀቁ። ብዙ ጥቅሞች አሉት። አናናስ ስታገኙ ግመጧት፣ እንዳታልፏት። የታሸገ አይደለም ያልኳችሁ፣ fresh fresh ምን ልበለው በእኛ፣ ያው እንግዲህ አዲስ ልበለው በአማርኛ። ስምንተኛ በውስጡ የሚገኘው beta-carotene የተሰኘው ኬሚካል የአይንን የማየት ብቃት ያሻሽላል። ይሄ አሁን ለእኔ በጣም ጠቃሚ በጣም ጠቃሚ ነው ማለት ነው። በዚህ ሰዓት እኔ አሁን የምፈልገው ነገር ነው ማለት ነው። ብዙ ጊዜ አይኔ ላይ አንዳንዴ ከእርጅናም አንጻር ማለት ነው፣ ከእድሜም ከፍ ማለት አንጻር፣ አትፍረዱብኝ፣ ከፍ ከማለት አንጻር እውነት ነው የምላችሁ። አሁን እንደዚህ በጣም ነው የማነበው። ልክ live ላይ ገብቼ ግን comment አነባለሁ ስል ከየት እንደሚመጣ አላውቅም፣ በጣም እቸገራለሁ። መነጽር ታዞልኛል። መነጽሩ ግን ራሴን እያሳተኝ አቃተኝ። በዚህ ሰዓት ደግሞ መነጽር እንደዚህ የሚያደርግ ከሆነ አደጋ ላይ ስለሚጥል ነገሮች ተስተካክለው እስክታስቀይርልኝ ነው እና እንደዚህ ማንበብ እችላለሁ። አሁን እንትን ላይ ቢመጣ ግን live ላይ በቃ እንደዚህ ትክ ብዬ ትንሽ ደቂቃ ካየው ያሳልፍብኛል፣ ይጋርደኛል ማለት ነው። ሀቅ ልነግራችሁ ማለት ነው። ይሄ እንግዲህ ከጤና ችግር ከእድሜ አንጻር ነው። እድሜ ደግሞ እንግዲህ ታውቁታላችሁ ሄዷል። ምንም አይደለም። ብቻ አንድ ልጅ አስመርቀናል። ተመስገን ተመስገን። ለሌሎቹ ደግሞ እግዚአብሔር ያውቃል። እንግዲህ ደግሞ አሉ እንግዲህ ያልጨረሱ አሉ። እነሱን ደግሞ ለመጨረስ እድሜና ጤና ይስጠን። ምን እላችኋለሁ? ዘጠነኛውና የመጨረሻው ደስ የሚለው ማለት ነው፣ ንባቡን ቻዩና አንቺ በሉኝ። በፎስፈረስና በፖታሲየም ማዕድናት የበለጸገ ነው። በፎስፈረስና ጠበቅ አድርገዋል። በፎስፈረስና በፖታሲየም የበለጸገ ማዕድናት ነው። ማዕድናት የበለጸገ ነው። ፎስፈረስ ማለት ፖታሲየም በምንድን ነው የበለጸገ ነው? ፎስፈረስና ፖታሲየም በምን እንደሚጠቅሙ አውቃቸው ነበር፣ ግን ጠፋብኝ። የእነዚህን ጥቅም ደግሞ ማለት ነው ተመልሼ ነበብ ነበብ አድርጌ እነግራችኋለሁ። የአናናስ ጠቀሜታዎች ዘጠኙ ጠቀሜታቸው ነገርኳችሁ። ስለዚህ ሁሉም ይሄ የበሽታ ከመከላከል አቅም እንዲኖረን፣ የአጥንት መሳሳት ችግር እንዳይኖርብን፣ አንዳንድ አለርጂኮች የሚያጠቁን ከሆነ እንደ sinus፣ ምን ልበላችሁ፣ እንደዚህ እንደዛ አሁን እንደመጣው እንደ ዘመኑ በሽታ ኮሮና ከምድረ ገጽ ያጥፋልን እና ጠፍቶልናል። ለማንኛውም እና ቪዲዮውን like፣ share ማድረጋችሁን አትርሱ ከወደዳችሁት። ሌላው ቪዲዮ ሌላዎችንም ደግሞ ነገር ነገር እናደርጋቸዋለን እየመጣን ይኸውላችሁ በአንድ እጃችን ናጊ እዚህ ጋር ተኝቷል። አንድ እዚህ ጋር ይመስላል የምስራቅ ኑሮ ይሄን ይመስላል። የአናናስ 9 የጤና በረከቶችን ከሞላ ጎደል ነበብ ነበብ አድርጌላችኋለሁ። በፋይበር የበለጸገ በመሆኑ ለምግብ መፍጨት ስርዓትን ጤንነት ወሳኝ ነው። በውስጡ የሚገኘው ሁለተኛ በውስጡ የሚገኘው ካልሲየም እና ማግኒዚየም ማዕድን አጥንት ጥንካሬን ወሳኝ ናቸው። ሶስተኛ ቫይታሚን ኤ እና ሲ የበለጸጉ መሆኑን ለቫይረስ ተከላካይነት ተመራጭ ያደርገዋል። አራተኛ በሰውነት ውስጥ ሊኖር የሚችለውን አሲድ ያጠፋል። አምስተኛ ድዳችን ጠንካራና ጤናማ ያደርገዋል። ስድስተኛ ጡንቻችን የሚያጠቁ በሽታዎችን ይከላከላል። ሰባተኛ በእርጅና ሳቢያ የሚመጡ የመገጣጠሚያ አካላት በሽታዎችን የህመም ስሜት ይቀንሳል። ማለት በእርጅና ለእንደኛ አይነቶቹ ለእንደኔ አይነቶቹ የራሴ ማለት። እሺ፣ ስምንተኛ በውስጡ የሚገኘው beta carotene የተሰኘው ኬሚካል የአይን የማየት ብቃትን ያሻሽላል። ይህም ለእኔ ጠቃሚ ነው። ቢገኝ ብታገኙ በሉኝ። እንግዲህ እዚህ ጋር ነው ችግሩ፣ እንግዲህ አለማግኘቱ ነው ችግሩ። በፎስፈረስና ፖታሲየም ማዕድናት የበለጸገ ነው እና ለጤናችን አናናስ 9 አይነት የጤና በረከቶች አሉት። ከዘጠኙም አይነት ለብዙ ብዙ ብዙ በቃ ከእንደዚህ አይነቶች ዘጠኙንም ስንተነትናቸው ለአጥንት መሳሳት፣ ለአይን እይታ፣ ለአለርጂ ከመከላከል፣ አለርጂ አሁን እንደው sinus ያለባችሁ ሰዎች ካላችሁ ማለት ነው። በነገራችን ላይ sinus ማለት ነው በእኔ ስመጣ በጣም ከባድ በሽታ ነው። እኔ በጣም በጣም የሚያሰቃየኝ እና ከባድ በሽታ ነው። ግን የሚመጣው መቼ ነው? አገር በቀየርኩ ቁጥር፣ አካባቢ በቀየርኩ ቁጥር ነው። እኔ በፊት ማለት ነው በኖርኩበት አካባቢ ኢትዮጵያ ሆኜ በጣም ያመኝ ነበር። ከኢትዮጵያ መጥቼ ሌላ አካባቢ ስቀመጥ ተወኝ። ከዛ አካባቢ ለቅቄ ደግሞ የሆነ ሌላ አካባቢ ስመጣ በጣም የመጨረሻ ያመኝ ነበር። እንደገና እረፍት ኢትዮጵያ በሚሄድ ጊዜ የሚገርማችሁ ነገር ማለት ነው ድራሼን ነው የሚያጠፋኝ። ልክ ዛሬ ገብቼ እንደነገ ምስራቅ የለችም፣ ድምጿ ሁላ ጠፍቶ ሰው ምንድን ነው ምን ሆነሻል እስኪለኝ ድረስ ድምፄ ሁላ ተዘግቶ በጣም ያናፍጠኛል። በጣም የመጨረሻ መድኃኒቱን አለኝ እጠቀማለሁ፣ ግን ምንም የማያስችለኝ አገሬን ለቅቄ እናንተ ከአገር ማለት ነው ወጥቼ ልክ plane ላይ ገብቼ ኢትዮጵያን ለቀ እንትን plane ኑ ተነስቶ ኢትዮጵያን በሚለቅ ሰዓት እንዳለ እዚህ ያለው የት ሄደ ብዬ ይሄ የሚበላኝ አይኔ ስር አፍንጫ የሚበላኝ ምን የሚወርደው የሚያስነጥሰኝ የሚያስለኝ በጣም ነው የሚጠፋው። አንድ ወቅት እንደውም አንዴ የሆነ ለቅሶ ሄደን ስንመለስ እህቴ ያየችና በጣም ደነቃት። እንዴ ምንድን ነው አሁን እንትን ሲልሽ አልነበር ምን ነው ለቀቀሽ አለችኝ። እና አገሬን ስለቅ ይተወኛል። እዚህ ስመጣ እዚህ አሁን ማለት ነው እዚህኛው ቦታ ላይ ተስማምቶኝና ምንም ሳይዘኝ ይኸው ስንት ጊዜ ነው፣ 3 አመት 2 አመት የጨርሼ ሶስተኛ አመት ልንገባ ነው። ኮሮና ራሱ ሲገባ በጣም ተፈርቶ በጣም እየተፈራ ነበር። ለእኔ በጣም ይፈራ ነበር። ለምን በደህናውን ጊዜ ስለሚያመኝ የሆነ ስሜቱ ካለ አሮጊትም ነበረች። አንድ ነገር እሷ ቢይዛት በቃ አሮጊታችን እናታችንን እንትን ትላለች በሚል በጣም ነበር የሚፈሩት። ግን እግዚአብሔር ይመስገን ምንም የለም። እና sinus ያለባችሁ ሰዎች ካላችሁበት ቦታ ለቃችሁ ሌላ ቦታ እስኪ ሞክሩ። በሚይዛችሁ ሰዓት ግን ማለት ነው ለ15 ቀንም ሆነ ለ10 ቀን እዛ ቦታ ሄዳችሁ ለቋችሁ ድናችሁ ምናምን ተመልሳችሁ ስትመጡ ግን እዚህኛው ቦታ ያ sinus አይለቃችሁም፣ ይዛችኋል ማለት ነው። እና አካባቢውን ጭራሽ ጭራሽ ልክ እንደተጀመረ እንደጀመራችሁ ልጆች ካላችሁ፣ በ sinus የሚሰቃዩ ልጆች ካላችሁ እስኪ ሞክሩት። ለአንድ ወርም ሆነ ለ2 ወር ቤታችሁን ልቀቁና ሂዱ አልልም። ኪራይ ቤት ነክ ነገር ከሆነ ግን እስኪ ልቀቁትና ሂዱ። ልጆቻችሁ በጣም ጤነኛ እንደሚሆኑና ወዲያው እንደሚተዋቸው እርግጠኛ ነኝ፣ በራሴ ላይ ስላየሁት ማለት ነው። ይህ sinus ምንድን ነው? ከአየር መበከል፣ ከአየሩ የዛቺ አካባቢን አየር ለእኛ የጠላብን ነገር አለ፣ ያልተስማማን ነገር አለ። ሌላ ነገር አይደለም። አየሩ ንጹሕም ቢሆን የሆነ ለኛ ያልተመቸን ወይ የአበባ ሽታ ወይ የባህር ዛፍ ሽታ ወይ የሆነ ነገር ሊኖር ይችላል ብዬ እኔ በእኔ ማለት ነው እኔ በእኔ ይሄን ይመስላል። የምስራቅ ልኑር ለልጆች ቤተሰቦች ቪዲዮዋችን ረዘምዘም ይላል እንግዲህ ቀስ ብላችሁ አዳምጡት። Like እና share፣ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። ዘና ፈታ እያልን እየተማማርን አንዳንድ ነገሮችን እያመጣን እየተማማርን አብረን እንዘልቃለን። ይኸው እንግዲህ ናጊ ምስር ተኝቷል። ካንዲም እዚህ ጋር እንዲሆናለች። የእኛ ቤት ውሎ ይሄ ነው። ስራ ጨርሰን ፈልጋ ነው አነፍንፋ ነው መታ እኔን ዋይ የት ነሽ የት ነሽ ትላለች። ሚው ትላለች። ሚው ነው የምንላት፣ ሚው ትላለች። እና በሉ አሁን ደግሞ የካንዲን ፀጉር ለመቁረጥ ሌላ ስራ አለኝ። ካንዲን ሙሉ ፀጉር እቆርጣለሁ ማለት ነው። የቤት ውስጥ ጽዳት ሲያልቅ፣ የቤት ውስጥ ጽዳት ሲያልቅ ይሄ የካንዲ ፀጉር ይቆርጣል ማለት ነው። እኔው ላይ ጥላብኝ ዝም ብላለች። እንኳን ልትቆርጥልኝ እኔው ልቁረጥ እንደፈረደብኝ። በሉ ወይ እንቆርጽላችኋለን ቪዲዮ ስንቆርጥላት። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንማማራለን። የምናውቀውን ምን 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 እንበላችሁ ማለት ነው። እየቀጣጠልን እናነብላችኋለን አንዳንድ ነገሮችን። ቤተሰብ ሁኑ። ኢትዮጵያ ለዘላለም ትኑር። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ትዳር ያደረበት ይሁንላችሁ። ያልወለዳችሁ በልጅ ተባረኩ። ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። የወለዳችሁ ኢትዮጵያ ለዘላለም ትኑር። ስገባ ናጊ ልቤን ስለሚሰቅለው ሰላም እንኳን ብያችሁ የገባ አይመስለኝም። ውድና የተከበራችሁ የምስራቅ ልጆች ቤተሰቦች፣ ስለምትከታተሉን፣ ስለምታበረታቱን፣ ከጎናችን ስላላችሁ ከልብ እናመሰግናለን። አሁንም ወደፊትም ከጎናችን መሆናችሁ አይለየን። እገዛችሁ ያስፈልገናል። Bye። እኔና ካንዲ ነን እንዘጋው። ናጊ ቁጭ ብሏል። Bye ብለናችኋል። አንታይም እንዴ? እንታያለን። Bye።